ፕሬዝዳንት ጌታቸው ረዳና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በዓመታዊ አክሱም ከተማ አይኒዋሪ በዓል አከባበር ላይ ተገናኙ። ዛሬ በአክሱም ከተማ የብዙዎች መነጋገሪያ የሆነ ፖለቲካዊ ክስተት ተከስቷል። በመካከላቸው በተፈጠረ ፖለቲካዊ ልዩነት በርቀት መግለጫዎች ሲጎነታተሉ የከረሙት ፕሬዝዳንት ጌታቸው ረዳና የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በዓመታዊ አክሱም ከተማ አይኒዋሪ በዓል አከባበር ላይ ተገናኝተዋል። በመድረኩ በቅደም ተከተል ንግግር ያደረጉት ሁለቱ መሪዎች ከምር ይሁን ከአንገት በላይ በማይታወቅ እጅ ሰላምታ ተጨባብጠዋል። ከአክሱም ከተማ የተገኙ መረጃዎች እንደሚያመላክቱት ከንግግራቸው በላይ አነጋጋሪ የሆነው በዓሉ ላይ እኔ ነኝ መገኘትና መሳተፍ ያለብኝ የሚል ክርክርና ሰጣ ገባ መነሳቱ ነው። ክርክርና ሰጣ ገባቸው የሃይማኖት አባቶች መሀል ገብተው አስማምተው ሁለቱ በመድረኩ እንዲገኙና ንግግር እንዲያደርጉ ለማሳመን የወሰደው ጊዜ ፕሮግራሙ ሳይጀመር ለሰዓታት እንዲራዘም ሆኗል። ሁለቱ መሪዎች ያደረጉት ሰጣ ገባ ደጋፊዎቻቸው ድረስ ዘልቆ እስካሁን ድረስ በማህበራዊ ትስስር ገጾች እያከራከረ ይገኛል። ቀድመው ንግግር ያደረጉት ዶክተር ደብረጽዮን ገብረ ሚካኤል ድርጅታቸው በቅርቡ ባካሄደው 14ኛ ጉባኤ ያሳለፋቸው ውሳኔዎችና አተገባበራቸውን ያተኮረ ሲሆን፣ ቀጥለው የተናገሩት ፕሬዝዳንት ጌታቸው ረዳ በንግግራቸው የጊዜያዊ አስተዳደሩ የስራ እቅዶችና አንድነትን የሚመለከት ነበር። ፕሬዝዳንት ጌታቸው በስም ያልገለጽኳቸው የውጭ ጠላቶች የሚያደርጉት ሙከራ ከትግራይ አቅም በላይ አይደለም፣ ስለሆነም ከጨለማ ለመውጣት በአንድነት መጓዝ አለብንም ብለዋል።